ከ5 አስርት ዓመታት በላይ ዕድሜን ያስቆጠረው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በየጊዜው የሚያደርገውን የተቋም ለውጥ አሁንም ቀጥሏል። ተቋሙ የሚሰራበትን ቦታ መቀየር፣ የይዘትና የአቀራረብ ማሻሻያ ማድረግ ደግሞ ባለፈው አንድ ዓመት በትኩረት እየተሰራበት ያለ ነው። በአዲሱ የኮርፖሬሽኑ ግቢ የችግኝ ተከላ መርሃ ግብር ያካሄዱት የቦርድ አባላቱ ለውጡን ለመደገፍ እየሰሩ መሆናቸውን አረጋግጠዋል።
የሚገነባውን ሀገረ መንግስት አቅጣጫ ከማስያዝ አንጻር የሚጠበቅበት አለ። እንደ ሚዲያ ተቋም ደግሞ ለሕዝብ መረጃ የመስጠት፣ የሕዝብን በጎ ነገርም ብሶቱንም መስማት ላለበት አካል እንዲሰማ የማድረግ፣ ለችግሮች መፍትሄ እንዲፈለግ የማድረግ፣ ይሄን ሲያደርግ ደግሞ ነጻነቱን ገለልተኝነቱን ጠብቆ መስራት አለበት። ለዛም በቁርጠኝነት ቦርዱ እየደገፈው እየሰራ ነው ያለው።
በመነሻው ለስቱዲዮ ምናምን ታስቦ ያልተሰራ፣ ጋዜጠኞቹ ባለሙያዎቹ በጣም ተጣበውና ተጨናንቀው የሚሰሩበት ቦታ እንደነበር ይታወሳልና እንደዚህ አይነት ቦታ ማግኘቱ፣ በሚፈልገው ሁኔታ ቦታዎችንም ስቱዲዮችንም መገንባት መቻሉ በጣም ትልቅ ነገር ይመስለኛል። ይሄን በፈለገው መጠን management ኡ እንዲሄድ፣ ሰራተኛው ነፃ ሆኖ እንዲሰራ የምንችለውን እናደርጋለን። ይሄ ደግሞ እንዳልኩ በሚቀጥለው ዓመት፣ ከዛ ቀጥሎ ባሉ ዓመታት በጣም ለውጥ ያመጣል የሚል ተስፋ አለን።
ይህንን የቦርድ ድጋፍ መሰረት በማድረግ በርካታ ለውጦችን ለማድረግ ዝግጅት መጠናቀቁን ነው ኮርፖሬሽኑ ያስታወቀው።
ይህንን ተቋም የሚመጥን የ content ስራዎችም እየተሰሩ ናቸው። ለዚህ በቂ ዝግጅት እየተደረገ ነው ማለት ነው። በ content፣ በ rebranding ጥሩ ይዘትን የማቅረብ ስራዎች እየተሰሩ ነው እና የኢቢሲ ሰራተኛ፣ የኢቢሲ ጋዜጠኛ፣ የኢቢሲ አመራር፣ የኢቢሲ ድጋፍ ሰጪ ሰራተኛ ኢቢሲን የሚመጥን ስራ እንዲሰራ፣ ኢትዮጵያን የሚመጥን ዜጋን የማነጽ ስራ፣ የማስተማር ስራ፣ የማሳወቅ ስራ በተሳካ ሁኔታ በሁሉም ቦታ እንድንሰራ ከአሁኑ መዘጋጀት ያስፈልጋል ማለት ነው።
በቴክኖሎጂና በይዘት ዘርፍ ለውጥ ለመፍጠር ዝግጅት መጠናቀቁንም የኮርፖሬሽኑ የስራ ኃላፊዎች አረጋግጠዋል።
ለተቋሙ ለውጥ ማነቆ የሆኑ መመሪያዎችን ከማሻሻል ጀምሮ ተቋሙ በለውጥ ሂደት ላይ የሚያስፈልገውን ትልልቅ በጀቶች እስከ መደገፍ፣ ከመንግስት ድጋፍ እንዲያገኝ አብሮ መንግስትን በማወያየት ድጋፍ በመጠየቅም ረገድ በጣም ዘርፈ ብዙ ስራዎችን እየሰራ ነው የሚገኘው።
የፕሮግራም ማሻሻያ አድርገናል። በዚህም አዳዲስ ፕሮግራሞች ነባሮቹ ላይም ማሻሻያ በማድረግ አዲሶቹንም በማሻሻል ከአዲስ ዓመት ጀምሮ ወደ ተመልካች እንደርሳለን ብለን አቅደን እየሰራን ያለ ነው። ያን ለማድረግ በምናደርገው እንቅስቃሴ ውስጥ ዛሬ የምንገኝበት የኢቢሲ ዋናው መስሪያ ቤት ግንባታ ውስጥ የተካተቱ በርካታ ለመዝናኛና ለስፖርት ስራ የሚሆኑ facilities አሉና እነዛ ደግሞ የበለጠ የፕሮግራማችንን ሳቢነትና ተቀባይነት ያሳድጉልናል ብለን እናስባለን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጣዩ ዓመት በአዲሱ ስቱዲዮ ስርጭቱን ይጀምራል።